እንግዲህ በምታዩት መልኩ የውሃ ዳቦ የተጋገረው እንደዚህ በጣም ቆንጆና የሚያምር ነው።
ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የመሲቲዮ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አለሁ እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ባላችሁበት ይብዛልኝ እና እንዴት ናችሁ? ደህና ናችሁ ወይ? ለሀገራችን ሰላሙን ያምጣልን፣ ሰላም ያደርግልን። እንዲሁም በስደት ያለነውም ደግሞ በሰላም ለሀገራችን ያብቃን፣ ያሰብነው ተሳክቶ እና እንዴት ናችሁ? አይዞሽ በርቺ እያላችሁ ለምታበረታቱኝ አመሰግናለሁ። እግዚአብሔር ይስጥልኝ። አዲስ የሆናችሁም subscribe እያደረጋችሁ አበረታቱን። እንዲሁም ሀሳብ አስተያየታችሁን comment ላይ ጻፉልኝ ማለት ነው። እንግዲህ ዛሬ ይዤ የመጣሁት እንደምታዩት የውሃ ዳቦ ወይንም ደግሞ ህብስት ልጋግር ነው ዛሬ ማለት ነው። እንግዲህ እዚህ ላይ የምታዩዋቸው የሚያስፈልጉኝ ነገር ነው እዚህ አቀረብኩት፣ ቀለል ባለ ነገር ማለት ነው። እና እዚህ ጋር ይዤ የቀረብኩት እዚህ ጋር ውሃ አለኝ። እዚህ ጋር ደግሞ ዘይት ሆኖ አለኝ። እዚህ ወተት አለኝ። ይሄ ልበን ማለት ነው። ወተቱ ሳይሆን ልበኑ። እዚህ ጋር ደግሞ ካሜራ አለኝ። እዚህ አንድ እንቁላል መትቼው ነው እንቁላሉን እዛ ጋር አለኝ። እዚህ ጥቁር አዝሙድ አለኝ። ይሄ ደግሞ ጨው ነው። እዚህ ደግሞ ስኳር ነው ማለት ነው። ያው እኔ የሚበቃኝን ያህል ነው በዱቄቴ ልክ ነው ያዘጋጀሁት። እዚህ ጋር ደግሞ ዱቄቱ ተነፍቶ የተዘጋጀ ዱቄት ነው። እዚህ ደግሞ ማቦካበት ነው። ያው በቃ ይሄ ሁሉንም ማሳይቻለሁ። የማቦካበት እንቁላሉን አንድ እንቁላል ነው ያደረኩት። እንደዚህ መትቼው ነው አንድ እንቁላል ነው ያደረኩት። ካሜራውን ደግሞ ያው በማንኪያ ለክቼ የሚበቃኝን ያህል ነው የማደርገው ማለት ነው። አሁን ወደ አዘጋጀሁት ሳህን ውስጥ እጨምራቸዋለሁኝ ማለት ነው። ያሉትን ማቀላቀለውም ማለት ነው። እኔ ያው ይበቃኛል ብዬ ያልኩትን ነው እንትን ያልኩት ያዘጋጀኋቸው። ያው ስኳሩን፣ ጨውን እንዲሁም ደግሞ ጥቁር አዝሙዴን አድርጌያለሁ። ካሜራ ደግሞ ሁለት አረኩበት። እዚህ ጋር ደግሞ ወተቴን ልበኑ ማለት ነው። ልበኑ በጣም ቆንጆ ነው በነገራችን ላይ ኒዶም ዱቄቱን ማድረግ ይቻላል።
እወት አሁን እንደምታዩት በዚህ መልኩ እንግዲህ አብኩቸዋለሁ። ተውት ቀጠን አድርጌ ነው ያቦካሁት። ምክንያቱም ቀጠን ሲል በጣም ያምራል፣ ለዳቦም ቆንጆ ነው የሚሆነው ማለት ነው። እንግዲህ አሁን ይህንን ክድን አድርጌ አስቀምጠዋለሁ። ኩፍ ሲል ደግሞ እንዴት እንደምጋግር ተመልሼ መጥቼ ያሳያችኋለሁ ማለት ነው። ያው ቀጠን አድርጎት ስታቦኩ ማለት ነው ቆንጆ እንዲሆንልን ቅጥን ነው ማድረግ። ቀጠን በዚህ መልኩ ሲሆን አሪፍ ነው። ሲቀጥል ደግሞ ዱቄት ያው እናንተ በልካችሁ ነው። እኔ ደግሞ ይበቃኛል ብዬ ባሰብኩት መልኩ ነው ያቦካሁት ማለት ነው። እውት አሁን ደግሞ ሊጤ ኩፍ ብሎልኛል ማለት ነው። በዚህ መልኩ ኩፍ ብሎልኛል እንደምታዩት ቀጠን አድርጌ ነው ያቦካሁት። ምክንያቱም ቀጠን ሲል ቆንጆ ነው፣ ምርጥ ይሆናልናል ማለት ነው። እዚህ ጋር የምጋግርበት እቃ ዘይት ቀብቼዋለሁ እንዳይዝብኝ ማለት ነው። አሁን እስኪ ወደዚህ እገለብጠዋለሁ። አሁን እንደምታዩት ትሬ ላይ አድርጌ መጋገርበት ቦታ በዚህ መልኩ አዘጋጅቼዋለሁ ማለት ነው። እስኪ አሁን ደግሞ በሹካ ማንኪያ ትንሽ ቅርጽ ምንድን ሽልም ነው የሚባለው እንደሱ አረግበታለሁ።
ውሃ ነከር እያደረኩ ነው የማረገው። እንዲያምርልን ያው አቦካኬን አይታችሁታል ምን ምን እንዳደረኩበት። በዚህ መልኩ ይሄንንም እየጨረስኩ ነው ማለት ነው። ምርጥና ቆንጆ በቀላል ነገር የሚደረግ ነው። Oven አያስፈልገንም። በብረት ድስታችን ሰርተን መብላት የምንችለው ነው ማለት ነው። እንግዲህ ይህንን ይመስላል። እንደዛ አድርጌዋለሁ። አሁን ደግሞ እስኪ የመጋገርበት ቦታ ውሃዬን ላዘጋጅ። እውት እንደምታዩት ብረት ድስቴ ውስጥ ውሃው እየፈላልኝ ነው ማለት ነው። ውሃዬን በዚህ መልኩ ይበቃኛል ብዬ ያልኩትን አድርጌ በዚህ መልኩ አፍልቻለሁ ማለት ነው። ያደረኩት ደግሞ ይሄ ሚዲያዎች ላይ ምናምን የሚጠቀሙት የተንቀሳቃሹ የጋዛቸው እንትን ነው፣ እሱን ያደረኩት። እንዲሁም ደግሞ በማጠንፈፊያም ይቻላል። አነስ ባለ ማጠንፈፊያ አፉን ድፍት ታደርጋችሁ በሱም ትችላላችሁ። ያኔ ብቻ ባለ ቤት ባለ ነገር እንችላለን ማለት ነው። እኔ ይሄ ስላለኝ አሁን እዚህ ላይ አደርገዋለሁኝ። ከዛ ለ45 ደቂቃ ያህል ነው የማቆየው። 45 ወይም 50 ደቂቃ ቆየውና እሳቱን ቀነስ አድርጌው እንግዲህ ምን አይነት እንደሚሆን አብረን እናያለን። እንግዲህ አብራችሁኝ ነው። እህት አሁን በዚህ መልኩ አስገብቼዋለሁኝ ማለት ነው። ፈላው ውሃዬ ውስጥ እንግዲህ ያው በቃይ ልክ ነው ብረት ድስት የሚያወጣሁት። በጣም ትልቅ ብረት ድስት ነው እንደምታዩት። እንግዲህ ምን የሚመስል ህብስት ወይም ዳቦ የሆነ ማለት ነው። ከ45 ደቂቃ በኋላ ተመልሰን አብረን እንገናኛለን። መልካም ቆይታ ይሆንላችሁ። እስኪ አሁን ደግሞ እንግዲህ 45 ደቂቃ ሞልቶኛል። እንክፈትና እንየው፣ ከፍተን እስኪ እንየው ጉዳችንን። በጣም ቆንጆ ነው የሚሆነው። እሳቱን ቅንስ አድርጌ ነው። አያቸዋ እንዴት እንደሚያምር ምርጥ ዳቦ እንግዲህ ጋግረናል። በዚህ መልኩ እንግዲህ ጋግረናል ማለት ነው። እንደምታዩት ያምራል፣ ቆንጆ ነው። ለመጀመሪያ ጊዜ ስጋግር ነው በነገራችን ላይ እና አሪፍ ነው ማለት ነው። ቆንጆ ነው። እንዴት ከብረት ድስቱ እንደሚወጣ እንግዲህ እግዚአብሔር ያወቅ። እንደምታዩት አብሮ ልቅቅ ያለ ነው ብረት ድስቱ ጋራ። እንግዲህ እስኪ ላውጣውና ደግሞ ያለውን ነገር አሳያችኋለሁ ማለት ነው። በጣም አሪፍ ነው። በጣም ቀላል ስራ ነው። አብክታችሁት ስራ እየሰራችሁ ለራሱ 45 ደቂቃ ያህል አቆይታችሁ ማውጣት የምትችሉት ነው። እኔ አሁን ይሄን ስሰራ ጨመርኩት፣ ብዙ ስራ ሰራሁኝ ማለት ነው። እና ምንም ነገር ደግሞ አልሸፈንኩትም። ምንም ባይሸፈን ይመረጣል ማለት ነው። ውሃው ይገባበታል ምናምን የሚባለው ያኔ አይገባበትም። እንደምታዩት ነው፣ አይገባበትም። ምክንያቱም ላቦቱ ነው መሰለኝ የሚያበስለው እና በዚህ መልኩ ምንም ሳሸፍኑ አድርጎበት በጣም ቆንጆ ምርጥ ህብስት ነው ማለት ነው። እስኪ ደግሞ ያለውን ቆርሰን እንየው። አሁን እንግዲህ አውጥቼው ሌላ ትሪ ላይ ነው ያደረኩት። ምንም ነገር እንደምታዩት ይሄ የጋገርኩበት ነው። እንግዲህ በዚህ መልኩ ወጥቷል ማለት ነው። እስኪ እንግዲህ እንቁረሰውና ደግሞ በስሎ ይሆን? አይ በስሏል። ጥንክር ያለ ቆንጆ ነው ብዬ አስባለሁ። እያችሁታ በዚህ መልኩ እንግዲህ በስሏል።
በጣም ምርጥ ህብስት ነው፣ ዳቦ ነው። ለቡና ቁርስ ለምናምን ቶሎ የሚደርሱት እግዚአብሔርን በጣም ምርጥ ነው። ይታያቸዋለሁ። ወጥ ክፍትፍት ያለ፣ በዛ ላይ ደግሞ እንደ ስፖንጅ ነገር ልልት ያለ የሚበላ ምርጥ ነው እላችኋለሁ። እንግዲህ እኔ ዛሬ የመጀመሪያ ጊዜ ነው ስጋግረው፣ ግን እንደምታዩት አሪፍ ነው። እስኪ ደግሞ ልቅመሰው። በጣም ቆንጆ ነው። ያው ያዘጋጀሁትን እላችኋለሁ ያረኩበትን። እስኪ እናንተም በቤታችሁ ሞክሩት ማለት ነው። ታያችኋለሁ። በዚህ መልኩ ጋግሬ ጨርሻለሁ። የዛሬው የመሲ ቪዲዮ ይሄን ይመስል ነበረ። ስለምትከታተሉኝ አመሰግናለሁ። እግዚአብሔር አክብረልኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ብሉልኝ። እንግዲህ አጠገቤ ቢሆን ያው አጎርሳችሁ ነበር። ይታያችኋል። ክፍተቱ ክፍትፍት ስላለ ማለት ነው። ምርጥ ነው። ያው ሊጡን ቀጠን ስላደረኩት በዚህ መልኩ ሆኗል። ሲቀጥል ደግሞ ከላይ ምንም ነገር ፕላስቲክ ምናምን ነገር አሸፍኑበት። በዚህ መልኩ ያማረ ቆንጆ ዳቦ ትጋግራላችሁ ማለት ነው። ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።